እና ተደፍሬያለሁ ብለሽ ነግረሻታል?
ማለት 18 ዓመት ልጅ ነኝ ማለት ድንግል ነበርሽ ሲደፍርሽ?
ድንግል ነበርኩ። አዎ። ልብሱ ሁሉ ደም በደም የሆነውን አንስቻለሁ። ቢጃማ አላጠብኩም፣ ምን አላልኩም። ልብሱን
ያረቢ ያረቢ ያረቢ፣ ማንሰማው ነገር የለም። በጣም ነው የሚያመው። እንግዲህ በኢመራት በዱባይ ደላሏ ከቤት አውጥታት፣ ከመክተብ አውጥታት ጥላት እሷ ወደ ሻርጃ ሄዳለሁ ብላ ኢጃዛ ቤት ገብታ እንግዲህ በራሷ በሀገሯ ዜጋ ተደፈረች። አውዝ ቢላሂ ወላሂ በጣም ነው የሚያመው። እኛ የራሳችን ዜጋ እንደዚህ በሰው ሀገር ላይ በጣም ያማል፣ በጣም ያሳዝናል። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዘር ለገበሬ ቤተሰቦች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰሞኑን እንግዲህ የዱባይ ጉድ አያልቅም። ዱባይ ላይ ብዙ ነገር እህቶቻችን እየሞቱ፣ እህቶቻችን በሚያሳዝን ሁኔታ፣ እህቶቻችን በራሳቸው ዜጋ፣ ዛሬ ደግሞ ሳውዲ ላይ እጮኛ ያላት ቀለበት ያደረገላት ምንም የማታውቅ የ18 ዓመት ልጅ ልጃገረድ ማለት ነው። አስቡ እና ኢጃዛ ቤት ከመክተቧ ታወጣታለች። ስታወጣት ወደ ኢጃዛ ቤት ትሄዳለች። ከዛን ኢጃዛ ቤት ሆነው በእንደዚህ ያስደፈሯት። በጣም ነው የሚያሳዝነው። በጣም ነው የሚያመው። ህግ ቦታ መሄድ ደግሞ እሷ ፈራች። በጣም ነው የሚያሳዝነው ማለት ነው። ህግ ቦታ ያው አኪድ ሁላችሁም ሰምታችኋል። ሀቢባ ቤት ህግ ቦታ እንግዲህ የፈራችሁ ለምንድን ነው? ወረቀት ስላሌላት ነው። እና ሁላችንን አላህ ይጠብቀን ውዶቼ። ስደት ላይ ስንኖር በተቻለ መጠን ወንድማችንን ማመን የለብንም። የጎረቤት ልጅ ማመን የለብንም። በህብረት ለምትኖሩ እህቶቼ ማለት ነው። በተቻለ መጠን አብሶ እንዲያግብታችሁ ከሆነ በፍጹም ቤትም ውድ ቢሆን ሰጣ ተከራይታችሁ መኖር፣ ካልሆነ ደግሞ እንደዚህ ወንድ ተደባልቆ መኖር በጣም አስጨናቂ ነው። ለምን እንደዚሁም ደግሞ የሳውዲ አረቢያ፣ የሳውዲ፣ የዱባይ ህግ ጥሩ ነው። በዚህ ጉዳይ ጥሩ ነው። እንኳን ልጃገረድ የሆነች ያልሆነችውም መደፈር ማለት እንደ ኢትዮጵያ ቀላል አይደለም። እንዳትከስ ደግሞ ኢትዮጵያ ይወስዱኛል፣ ኢትዮጵያ እላካለሁ። By the way ይሄ ነገር አንድ ችግር በስደት ላይ ሲደርስብን ህጉ በጣም ያማረ ነው። ወረቀት ኖረን አልኖረም ህጉን መክሰስ እንችላለን። ወደ ሀገር ግን ሁለተኛ step ጥያቄ ነው። አንደኛ ህግ፣ ወደ ህግ ስንሄድ ሁላችንም የሆነ ችግር ደርሶብን ህግ ቦታ እንሄዳለን እኮ። ወደ ህግ ስንሄድ መጀመሪያ የመጣንበት የምንከሰውን ህግ ነው እንጂ እዚህ ጋር የቃማ አለሽ የለሽም ተብሎ ሞርዛኔው ስለ ሳውዲ በደንብ ስለማቅ ነው አይጠየቅም። መጀመሪያ የመጣንበትን ህግ ነው። ልጁ ደፍሮኛል ብላ ክስ ነው በቃ። ከዛም በኋላ እንግዲህ ርዝቋ ነው፣ መስራትም ዱባይ ትችላለች። ካልሆነም ደግሞ ሁለተኛ step ደግሞ የቀማ ብትጠየቅም ወደ ሀገሯ ብትሄድ ነው። እና እንደዚህ አይነት ወንጀል የሚፈጽሙትን ወንድሞቻችንን ወደ ህግ ማቅረብ ነው ያለብን። እንዴት ነው ሌላ ዜጋ ቢሆን ጠይብ፣ የራሳችን ወንድም የራሳችን ኢትዮጵያ መከታ መሆን ሲገባ በሰው ሀገር ላይ እህታችንን በዚህ መልኩ፣ እሷ ብቻ አይደለችም፣ በጣም ብዙዎች አሉ። ለምን መኖሪያ ፍቃድ ስለሌላቸው የሚጠቁ ብዙ እህቶች አሉ። እንደዚሁም በሳውዲ አረቢያ ያው ይፋም ባይወጣ በጣም ብዙ ብዙ አለ። ለምን ወረቀት የለኝም እንዴት አድርጌ ከሰዋለሁ፣ ወረቀት የለኝም ብሬን ቀምቶኝ የሚባል ነገር አለ። እና እኛ ሴቶች ብልጥ መሆን እንዳለብን፣ የመጣንበት ዓላማ ብርና ብር ነው፣ ሰርተን ብር ማግኘት ነው። ቤት ስንከራይ አይተን ሴቶች ብቻ ያሉበት ጆማ ክርስቲያን ከሆኑ፣ አንዷ እህቴ ክርስቲያን ከሆነች ክርስቲያን ቤት እንዳለ ወንድ ካለ እዛ ቤት ያለ መከራየት፣ ያላገቡ ወንድ የሌለበት መርጣችሁ መግባት ነው ያለባችሁ። ለምን ወንድ ያለበት እንደዚህ ነው። ባይገርማችሁ ይቅርታ፣ እሷ ያለችበት ኢጃዛ ራሱ አሁን ላይ በጣም ተጨናንቋል። መድኃኒት እንስጣት ይላሉ። እንግዲህ መድኃኒት ደግሞ መሰጠት እንዳሌለበት totally ሁላችንም እኛ ሴቶች መጠንቀቅ ነው ያለብን። እንደዚህ አይነት ነገር ስንሰማ ወደ ራሳችንን መምጣት አለብን። በፍጹም ወንድ ያለበት ቤት መኖር አንችልም ብለን ማሰብ ነው ያለብን። ሞርዛን ያው እኔ በትዳር ነው ያለሁት፣ ግን እህቶቼ አንድ ሴት ወይ ወንድ የሌለበት አሉ እኮ በሴት ጀምአ የሚኖሩት፣ ወይ ደግሞ አንድ ሚስት ሆና ቤት ውስጥ የምትቀመጥ ባሏ ብቻ ያለ ወንድ የማይመጣበት ለምን ከፍላችሁ ነው የምትኖሩት? እና በጣም ስደት ላይ take care ነው መሆን ያለብን።
ይህን እንግዲህ የራሳችን ወንድም እንደዚህ እየፈጸመ በጣም ነው የሚያሳዝነው፣ በጣም ነው የሚያመው ማለት ነው። እንግዲህ ያው ሀቢባ ቤት ነው። ሀቢባ ደግሞ ያው ለታመመ ለተቸገረ ነው እንጂ ያው ብርም ስላልረዳች ብር መሰብሰብም ስላልቻለች፣ አንዳንድ ሰው ደግሞ ስለ ሀቢባ የምታወሩት ሀቢባ ማለት በጣም ትዕግስተኛ፣ ጎበዝ፣ ጠንካራ ናት። ቅስሟን አትስበሩ። ሀቢባ ማለት የስደት እናታችን ናት። Reality ው ነው የምነግራችሁ። እንዲህ ብዙ እህቶቻችን ሀሳባቸው የሚገልጹባት የብዙዎቹን እህ ብላ ምሰማ እና አንዳንድ ቤት ሀቢባ እንዲህ ብር አልሰጠችም የሚባል ነገርም አለ። ለምን አልሰበሰበችም? ያው ለታመመ ሰው ነው እሱ የሚያስፈልገው ህግ ቦታ ነው። የአማራ ህግ ነው ያለው፣ የኢትዮጵያ ህግ አይደለም። እና ልጅቷን በቪዲዮ እየወጣች እንግዲህ አስቡ፣ ኒካ ያረገላት፣ ቀለበት ያረገላት፣ ሳውዲ ቁጭ ያለ ባል አላት። እንግዲህ በቪዲዮ እንግዲህ ሀቢባት የሌለ ህዝብ የለም። እና አላህ ይጠብቀን ወንድሞቻችን። በዚህ መልኩ እህቶቻችንን አላህ ስራችሁን ይስጣችሁ። ዱባይ ማይሰማ ጉድ የለም።